የምትደነቅ ሀገር ናት እና የምትከበርም የምትቀደስም ሀገር ናትና የሰው ልጅ መገኛ ናትና ከዛ ጊዜ ጀምሮ ሰው እንዴት ይኖራል ብሎ ማሰቡ ለአንጎል ደስታ የሚሰጥ ይመስለኛል። የሰው ልጅ መገኛ ስለሆነች ብዙ ነገር ለዓለም ሕዝብ አስተምራለች ባይ ነኝ። እና የተፈጥሮ ጸጋችንም ስናየው የዓለም መልክዓ ምድር ኢትዮጵያ ውስጥ አለ። ከቁሩ እስከ በረሃ እስከ ሀሩሩ ድረስ በትንሽ ቦታ ውስጥ አለ። ሌሎቹ ጋር ሊኖሩ ይችላል። እነዚህ በሙሉ መልክዓ ምድሮች ግን አሁን አሜሪካን ሀገር በጣም ሰፊ ቦታ ስለሆነ በዛ ስፋት ውስጥ ኢትዮጵያ ውስጥ ያለውን መልክዓ ምድሮች ቢኖራት አይገርመኝም። ወይንም ህንድ ሀገር or ቻይና እንደዚህ በጣም ሰፊ የሆኑት ሀገሮች ጋር ኢትዮጵያ የተወሰነች ቦታ ላይ ሁሉንም ከቁሩ እስከ ሀሩሩ ተሸክማለች እና በዛ መልክ የተለያየ አስተሳሰብ አለን ማለት ነው። የብዝሃ ሕይወት ምንጭ ናት። ከዓለም ካሉት ትንሽ ሀገሮች አንዷ ናት ኢትዮጵያ። ብዝሃ ባህሎችንም እንደዛው ታስተናግዳለች ማለት ነው። ምክንያቱም ሰው አካባቢን ይመስላል እና የአካባቢው ውጤት ነው ባህሉ እና ከቁሩ እስከ ሀሩሩ የተለያየ ባህል ይዘናል ማለት ነው። የተለያየ ጠባይ አለን ማለት ነው። ያን የተለያየ ጠባይ ማስተናገድ ደግሞ ቀላል አይደለም። በአንድ ዛሬ ኢትዮጵያ ሰፋ ያለች ሀገር መሆን ትችል ነበረ። በህዝቦቹ አያያዝ እንኳ ብናይ በኤርትራም በኩል ዝምድና እንቆጥራለን፣ በጅቡቲም ዝምድና፣ በሶማሊያም ዝምድና፣ በተወሰነ በኩል በኬንያም በኩል በሱዳንም በኩል ዝምድና የምንቆጥራቸውን ህዝቦች ማቀፍ የምንችልበት አይነት ብናስበው ሰፋ ያለች ትሆን ነበረ ማለት ነው። አሁን የዘመናዊ ሀገረ መንግስት ከተመሰረተ በኋላ ያለውን እንኳ ብናስበው ጣሊያኖቹ ሞክሩ አልቻሉም። ዛሬ የዓለም ሕዝብ ትልልቅ መሳሪያ ያላቸው አሜሪካኖችም የደበደቧቸው ዛሬም መቆጣጠር አልቻሏቸው። ትንሽ ድሮስ ጊዜ የመጣው የእንግሊዝ ወታደር፣ የናፒር ወታደር በጊዜው የተሻለ መሳሪያ ታጥቆ ነው፣ ለተራራ ጦርነት ተብሎ የተሰራ መሳሪያ ታጥቆ ነው የመጣው። በውስጥ ችግራችን ማስገባት ቻልን፣ እኛው ራሳችን ያስገባ ነው። ግን እነሱም አልቆዩም ወጡ። ቢቆዩ ኖሮስ ብዬ አስበዋለሁ። የሽምቅ ውጊያ ይዘን ረጅም ጊዜ እንዋጋ ነበረ። ጣሊያኖቹ መጡ መጀመሪያ። ከዛ በፊት ግብጾቹ ሁለት ሶስት ጊዜ ሞክሩ፣ እነሱም ሳይሆንላቸው ቀረ። ጣሊያኖቹም መጡ፣ እነሱም ቢሆን ብዙ የሚሳካላቸው አልሆነም። ለምን ብሎ መጠየቁ ነው። ፋሺስት ጣሊያን ከ40 ዓመት በኋላ ተዘጋጅቶ በአውሮፕላን፣ በታንክ፣ በመርዝ ጭስ መጣ። ጉልበቱን አሳየን፣ ግን አላሸነፈ፣ አላንበረከከንም። እስከ መጨረሻው ድረስ እየታገልነው ነው የወጣው። ስለዚህ የተራራ ህዝብ እልህኛ ነው፣ ነፃነቱን ይወዳል። ግን እልህኛ በመሆኑ ደግሞ ጓደኛውንም ይተናኮላል እና መሪ እንዳይወጣልን የእልህ ውጤት ነው ማለት ነው። እልህኛ መሆናችንን ተረድተን ጠላትን ለማንበርከክ እልሁ ይጠቅመናል። በዛው መጠን ረሃብን ለማንበርከክ እልህን እንዴት እንጠቀም ብለን ማሰቡ ነው። ጓደኛዬን ሳይሆን፣ ወዳጄን ሳይሆን ረሃብን እንዴት ማንበርከክ እንችላለን ብለን ማሰብ ብንችል፣ አሁን የፖለቲካ ልሂቃኖቻችን ይህንን ቢያስቡ እንጂ እልሃቸውን ለማስመስከር የሚያመጡት ጣጣ ብዙ ያስከፍለናል። ምክንያቱም አልበገርም ባይነቱ ስላለ በግለሰብም ደረጃ የተረጋጋ የፖለቲካ ሂደት መመስረት ስለሚያስቸግረን ችግር ሁሌም ያመረቅዛል። ካመረቀዘ ደግሞ የልማት ጥፋት ነው የሚሆነው። ዛሬ የገነባነው ነገ እናፈርሰዋለን እና ሁሌም አንድ እርምጃ፣ ሁለት እርምጃ፣ ሶስት እርምጃ ወደ ኋላ የመመለስ ነገር ነው። ይህንን የመረዳት ነገር ላይ ብዙ ብንሰራ ደስ ይለኛል። ራሳችንን ማወቅ፣ የራሳችንን አቅም ስናውቅ፣ እሴታችንን ስናውቅ እንዴት እንጠቀማለን የሚለው ነገር፣ የፈውስ ትልቁ ውጤት በሽታን ማወቅ ነው እና በሽታችን እልህ ነው ብለን ከተስማማን እልህ አይጠቅምም ማለት ሳይሆን ያው መርዝን በጠብታ መድኃኒት ነውና እልህ ለነጻነታችን እንደጠቀመን ሁሉ እልህ ዋጋ እያስከፈለን ነው። የልማት ምክንያቱም አሁን ዛሬ የምንሰማው፣ ዛሬ ያለንበትን ሁኔታ ስንገነዘብ ምንድን ነው ችግራችን? እነዚህ ሰዎች የተጋቡ የተጋቡ ናቸው። ጎረቤት አይደሉም። የደም ትስስር ያላቸው ናቸው የተጠፋፉት። ጠላት አይደለም የምናወራው፣ ከውጭ የመጣ የደም ትስስር ያላቸው ናቸው። በምን ምክንያት ነው ግንዛቤ ያለኝ ስዊዘርላንዶች ናቸው። ስዊዘርላንድ ትንሽ ቦታ ናት፣ ተራራማ ናት፣ እንደ ኢትዮጵያ ናት። የውሃ ማማ ትባላለች፣ የተራራ ሀገር ትባላለች። ብዙ የሚያመሳስለን ኢትዮጵያና ስዊዘርላንድን ያመሳስላሉ። ጠባያችንም እንደዛ ይመሳሰላል። እነሱ 7 ሚሊዮን ናቸው። እኛ 120 እየተባለ ነው አሁን፣ ያው በቅርቡ ወደ 200 እንጠጋለን። እነሱ በጣም ሀብታም ናቸው፣ እኛ ድሃ ነን። ልዩነቶቹን ማየት እንችላለን። ያቺ 7 ሚሊዮን ህዝብ ዛሬ በ28 ነው በ26 ካንቶን አስተዳደር ተከፋፍላ ወደ 3000 ማዘጋጃ ቤት አላት። ትንሿ ሀገር አዲስ አበባ ማለት ነው። አዲስ አበባ 7000 ደርሳ 7 ሚሊዮን ደርሳለች። ያችን ያህል ህዝብ ያላት ስዊዘርላንድ ዓለምን የምትቆጣጠር፣ የባንኩ የምኑ ብዙ ዓለም የምትቆጣጠርበት ነገር ያላት ሀገር ናት እና እልህኞች ናቸው። ሀገረ መንግስታቸው alliance ብሎ የተለያዩ ሶስት ሀገሮች ሶስት ቦታዎች የተገናኙት የዛሬ 1000 ዓመት ገደማ ነው። በ1270ዎቹ ነው እንደዚህ alliance አለው። እንደ ሀገር አይደለም። እንደ ሀገር የተቋቋሙት የዛሬ 100 ምናምን ዓመት ነው እና ሲቋቋሙ ሁሉም ያንን እልሁን የሚያስተናግድበት መሰረት ጥሎ ነው።
ምክንያቱም በቋንቋ አይደለም፣ አራት ቋንቋ ይናገራሉ። ትልቆቹ ሶስት ናቸው፣ ጀርመንኛ፣ ጣሊያንና ፈረንሳይኛ። እነዚህም ራሳቸው እንችል ከሆነ የፈጣሪ ጸጋ ለ200 ሚሊዮን ለ300 ሚሊዮን የሚበቃ ጸጋ አለን። የትላንትናው መንግስት እናማ ነበር። የኃይለ ሥላሴ መንግስት በጊዜው ሄደ። ደርግም እንደዚሁ፣ ኢህአዴግንም አሁን ብልጽግናም የምንለውን ሁሉንም ከማማት የሚያድነን ሰርተን መለወጥ ስንጀምር። ለእልህ መቆጣጠሪያው አንዱ መንገድ እምነት ነው፣ ሃይማኖት ነው። የሃይማኖት አባቶቻችን ከቦታቸው የሉም ዛሬ። የሃይማኖት አባት ለምድር አይደለም፣ ለዛኛው ዓለም ነው የሚያስፈልገኝ። ለዚሁ ዓለም እኔም ዘርፌም ሰርቄም እኖራለሁ። ግን ለዛኛው ህይወቴ መንገድ የሚያሳየኝ የሃይማኖት አባት ነው። ሃይማኖት አባት በቦታው ካልተገኘ በምድራዊ ብቻ ነው የምንነጋገረው ማለት ነው። መንፈሳዊነት የሰው ልጅ ስጋና መንፈስ ስለሆነ መንፈሳዊውን መንገድ የሚያስይዘው ኃይል ያስፈልገዋል ማለት ነው። ቤተሰብ አለ። ቤተሰብ ያው ልጁ የወለደው ልጅ ሰላማዊ እንዲሆን ይመኛል። በሰላም አድጎ ደርሶ አግብቶ ወልዶ ፍሬ ተክቶ እንዲኖር ይፈልጋል። ዘራፊ ሆኖ ቀማኛ ሆኖ እንዲኖር የሚፈልግ ወላጅ ያለ አይመስለኝም። ቢኖርም በጣም ጥቂት ነው። ስለዚህ የወላጅ ድርሻም ሰላማዊ ቤተሰብ እንዲፈጠር የሚያደርገው ጫና ይኖራል። ከዛ በመንግስት ነው የምንጠብቀው፣ መንግስት ፍትህን እንዲያሰፍን። እነዚህ ነገሮች ከተስተካከሉ እየተወያየን መፍትሄ እየፈጠርን እየተወያየን በደላችን የምናሰማበት ስርዓት መኖር አለበት። እየተበደልክ ለዘላለም ኑር ማለት አይሆንም። እኔ በበላው አንተ ተፈወስ አይሆንም። በደልን የምንገልጽበት ስርዓት ባለው መንገድ ካስኬድነው ያንን በደል ማካካስ የምንችልበትን ስርዓት መዘርጋት እንችላለን። በማጥፋት ግን ታጥቦ ጭቃ ነው የሚሆነው።